የዛሬ 2 ዓመት ቃል የተገባ G+12 ወረዳ 13 አዲስ ከተማ ላይ እንገነባለን፣ አስተዳደር ህንፃ ማለት ነው ተብሎ ቃል ተገብቶ እስካሁን ያልተፈጸመበት ሁኔታ አለ። ይሄ ከምን ደረሰ፣ መች ይጀመራል የሚለውን እንደ ጥያቄ ማንሳት እፈልጋለሁ። ምክንያቱም አሁን አስተዳደሩ የአስተዳደር ህንፃ።
የአስተዳደር ህንፃ ነው። አሁን አስተዳደሩ በኪራይ ነው ያለው።
አስተዳደሩ አሁን ያለው በሌላ የ master plan ውጪ ነው። ወደ ወረዳ 12 የተካለለ አየር ክልል ውስጥ ነው ያለው።
አጠቃላይ የህብረተሰቡ ጥያቄ በሰፊው መድረክ በሚዲያ ህዝቡ የሚነሱ ጥያቄዎችን በስፋት ለማሰራጨት ዋርካ የሚያዘጋጀው ፕሮግራም በዚህ አጋጣሚ እንደ ነዋሪ ማድነቅ እፈልጋለሁ። ያው ልደታ ላይ ፊት ስታነሳው ነበር እህቴ፣ የሲኒማ ቤቱንም ጭምር ነው። ሲኒማ already በልደታ ክፍለ ከተማ ላይ ያው አንድ ሲኒማ ህንፃ እየተሰራ ነው ያለው። በጣም ዘመናዊ ሰፊ አይደለም ለክፍለ ከተማ አጠቃላይ ለአዲስ አበባ የሚሆን ነው። So ይህም ሲኒማ ህንፃ በተከታታይ ሰፊ ጊዜ ወስደን discuss ተደርጓል። ከነዋሪዎቹም ተነስቷል። ከክፍለ ከተማ ዲዛይንና ግንባታ ጽሕፈት ቤትም ሰፊ ውይይት ተደርጓልና so ይሄ ባጀት የሚያስተዳድረው በከተማ ስለሆነ ነው። ስለዚህ እነዚህ ዲዛይን ግንባታዎች ሲሰሩ ከታሰበላቸው ጊዜ በላይ ከወሰዱ cost አለ፣ ፋይናንስ አለ፣ በጣም ብዙ ወጪ ነው የሚያወጣውና ከሲኒማው ህንፃ በላይ ወጪውም እንዳይወጣ ስጋትም ስላለ እንደ ነዋሪዎች፣ ስለዚህ አገልግሎቱን መጠቀም ስላልችን በዚህ አጋጣሚ እነ ኢንጂነርም ሌሎችም ቢሮ ኃላፊዎች ምክትሎችም ስላሉ at least የደረሰበት ደረጃ በደንብ ቢገልጹ።
ይሄ የቅብብሎሽ ጣቢያ አለ እኛ ክፍለ ከተማ ላይ፣ እንዴት ሆነ እሱ ምን ላይ ደረሰ የሚል ጥያቄ ያለኝ፣ እሱን ቀጥታ እንዲመለስልኝ። የቅብብሎሽ ጣቢያው ግንባታው ካለቀ በኋላ ኃላፊነቱ ማን ነው? እዛ ቦታ ላይ የስራም ሆነ የተለያየ ነገር ሲፈጠር ማን ነው እዛ ቦታ ላይ ኃላፊነቱን የሚወስደውና ወዴት ነው እናንተ አስተላልፋችሁ ለሌላ ጽሕፈት ቤት ነው የምትሰጡት ወይስ እናንተ ናችሁ እዛው ላይ እንትን የምትሉበት?
ወረዳ 5 መለስ ፋውንዴሽን አካባቢ ያለው የቦሌ ክፍለ ከተማ ፖሊስ ጣቢያ ነው። እሱም ከተጀመረ 2 ዓመት አልፎታል። አራተኛ ላይ ደርሶ ነው የቆመው። ይሄ በምን ምክንያት ነው? ሰዎቹ በክራይ ቤት ውስጥ ነው ያሉት። ያ ክራይ ቤት ምናልባት ለመንግስት ጉዳት አይደለም ወይ የሚል ነው። አመሰግናለሁ።
ተጠናቀው አገልግሎት የማይሰጡ የደረቅ ቆሻሻ ቅብብሎሽ ጣቢያ እንዲሁ በየክፍለ ከተማዎች ያሉ ቅድም ተነስተዋል። እነሱ ላይም ትኩረት ተሰጥቶ ምላሽ እንዲሰጥበት።
ከህዝብ ከማህበረሰብ ክፍል መልካም አስተዳደር ጥያቄዎች ሁለት ጥያቄዎች ተነስተዋል። አንደኛው በወረዳችን በክፍለ ከተማችን የሚገኘው ወረዳ 1 ላይ የቅብብሎሽ ምን ደረሰ ግንባታው የሚል ጥያቄ ነው። እሱን በተመለከተ ወረዳ 1 ላይ የሚገኘው ቅብብሎሽ ጣቢያ ሙሉ በሙሉ ተጠናቆ በዲዛይንና ግንባታ ቢሮ ተጠናቆ አሁን አገልግሎት እየሰጠ ነው ያለው በሚለው እንዲያዝልን ነው። Already service እየሰጠ ነው ያለው፣ ጽዳት አስተዳደር እያገለገለው ነው ያለው የሚለው እንዲያዝ ነው። ሁለተኛው በጥያቄ የተነሳው የወረዳ 1 ወጣት ማዕከል ምን ደረሰ፣ ጅምር ስራዎች ቢኖሩም አሁን ላይ ያለው ሁኔታ ምንድን ነው የሚል ነው የተነሳው። እሱን በተመለከተ ጥናት የሚፈልግ ነው። የወረዳ 1 ወጣት ማዕከል ጥናት ይፈልግ ስለነበረ አሁን ላይ በዚህ በጀት ዓመት እቅድ አድርገን የመጀመሪያ critical issue ኣችን ስለነበረ በበጀት ዓመቱ እቅድ አድርገን ነው ከአዲስ አበባ ዩኒቨርሲቲ engineering faculty ጋር በመሆን የሚመለከተውን የጥናት ክፍል recommendation ወይም ደግሞ ምክረ ሀሳብ እንዲሰጡ በማድረግ ከነሱ የሰጡንን ምክረ ሀሳብ መነሻ በማድረግ ከዲዛይንና ግንባታ ቢሮ በቂ የሆነ ዲዛይንና specification ተዘጋጅቶልናል። በዚህ በጀት ዓመት የምንሰራው ነው የሚሆነው ማለት ነው።
ከደረቅ ቆሻሻ ጋር ቅብብሎሽ ጋር ተያይዞ እንደ ቢሮም ወደ 9 የሚሆኑ ቅብብሎሽ ጣቢያ ነበር ገንብተን ያጠናቀቅነው። እነዚህ ሙሉ በሙሉ አጠናቀን ወደ ተግባር የተገባበት ሂደት ነው ያለው። ቅድም የተነሱ የመብራት ኃይል ከመብራት ጋር ተያይዞ ያሉ ጉዳዮች ናቸው። ያው መብራት ኃይል ስለያዘልን በአጭር ጊዜ ውስጥ መጨረስ ይቻላል የሚል ነገር አለ። ግን ጎን ለጎን አገልግሎት መስጠት ይቻላል ማለት ነው። ጊዜያዊ ቅብብሎሽ ጣቢያ ስለሆነ አገልግሎት መስጠት ይቻላል። ከመብራት ጋር የሚያያዝ ነገር ስለሌለው የተወሰኑ ቢሮ አካባቢ ካልሆኑ በስተቀር አገልግሎትም እየሰጡ የተጀመረበት ሂደት አለ። የመብራቱን ሂደት ግን እኛ በእኛ በኩል ክፍያውን ከፍለን የመጨረሻ ተጠቃሚ ደረቅ ቆሻሻ ቅብብሎሽ ተቋም ክትትል እያደረገ ያለበት ሂደት አለ። በእኛ በኩል ግን ግንባታዎቹ ሙሉ በሙሉ አጠናቀን ለአገልግሎት እንዲውል ርክክብ እያደረግን ያለንበት ሂደት ስላለ በዛ ደረጃ ቢያዝ ነው።
ሁሉንም ሰው መሞገት የምፈልገው ግንባታ ህንፃ ሲገነባ አፈር ምርመራ ላይ ሲያሳውቁን፣ አሁን ሰሚት የድሃዎች low cost አብሬያቸው ጀመርኩ። ቀድሜያቸው ኤሌክትሪኩ ገብቷል። 1250 kVA ነው። እነሱ የሚያሳውቁን ጨርሰው ሊያስረክቡ
ቅንጅት ላይ ክፍተት አለ። ስለዚህ ኢንጂነር መቆያ እዚህ አለ፣ ኢንጂነር ወልዴም ወልደ ሰንበትም እዚህ አለ። ቅንጅት ላይ ስትጀምሩ ጀምሮ ለምን አብረን አንሰራም? መጨረሻ ላይ ከምትጠሩን መጀመሪያ ላይ ብትጠሩን አብረን እንጨርሰዋለን ፕሮጀክቱን ነው።
አዲስ ከተማ ደረቅ ቆሻሻ እሱን ስራ አስኪያጁን አሁን አናግሬዋለሁ። ከዚህ ስወጣ የክፍለ ከተማውን ስራ አስኪያጅ ኮንክሪት እንገዛለን ብለው ደብዳቤ ወሰዱ። ሌላው ግምት ተገመተ፣ ክፍያ ከፈሉ። ኮንክሪት መግዛት አልቻሉ። አብረውን ከጀመሩ አብረን እንጨርሳለን። ዘግይተው ሲጀምሩ ግን ያው እንደዚህ ነው የሚሆነው። ደግሞ ከውጭ እንገዛለን ብለው ይወስዱና መግዛት ሲያቅታቸው ተመልሶ ሲመጣ ስንት ዓመት ይፈጃል?
ጥያቄው ትክክል ነው።
ልክ ነው።
የተነሳው ጥያቄ፣ ህዝብ የሚያነሳው ጥያቄ ትክክል ነው።
ህዝቡ ልክ ነው።
ችግሩ መሬት ላይ አለ። ችግሩን ለመፍታት እኛም የያዘ ይዞን ነው። አዲስ ከተማዎች ላይ ነው። አዲስ ከተማ
Full መረጃ መያዝ ያስፈልገናል። By the way የዚህ ፕሮጀክት ክፍያ የተፈጸመው 2015 ነው፣ typically ማለት ነው። የኮንክሪት ግዢም የቀረበ በወቅቱ አልነበረም። የቼኩም every ደብዳቤ በእኔ ተፈርሞ የወጣ በስራ አስኪያጅም አለም በወቅቱ እነሱ ገንዘብ ስለሌላቸው ከሆነ በኋላ ከጭቅጭቅ በኋላ ነው ብሩን ከፍሌን ለምንድን ነው እስካሁን አልገባም የሚል ስራ አስኪያጅ እኛ push አረግ ነው። 2015 almost ግንቦት ወር ሚያዝያ አካባቢ ነው ወደ 600 ምናምን ሺህ የተከፈለው ማለት ነው። በዛ ወቅቱ response ምንም አልመጣም። ዘንድሮ መቼ ነው? ከአንድ ሁለት ሳምንት በኋላ በፊት ወደ 400 ምናምን ሺህ ጭማሪ የሚል ጥያቄ ተነሳ። ወይ የሚል ደግሞ እኔ raise አረኩት። አሁንም በወቅቱ የሚቀርብ ኑሮ እኛ እንከፍለዋለን፣ የባጀት ችግርም አልነበረብንም። ለምንድን ነው የጥያቄ መቅረብ የቻለው? ሁለተኛ ግዛ የተባለው ኮንክሪትም እንደ ተቋም መግዛት አትችሉም። By the way normally እኛ ሌሎች ፕሮጀክቶች ላይም አስገብቶ ያንን calculate አድርጎ ነው ሲያስከፍሉ የነበረው። አዲስ አዲስ ነገር ነው አሁን የቀረበ እንትኑ ራሱ almost ለዛ በወቅቱ በአንድ በ600 ምናምን ሺህ ማለቅ የነበረበት ፕሮጀክት አሁን 400 ምናምን ሺህ ተጨምሮ ወደ 1 ሚሊዮን ነው የገባብን። ይሄ በተደጋጋሚ ተጠይቆ ነው። ይሄ ብቻ አይደለም፣ by the way ከ2 ወር በፊት የከፈልናቸው እንትኖችም አሉ። አሁን defense እዚህ ቁጭ ብለን እንትን ሳይሆን on the ground ምንድን ናቸው? ብሩ ሲከፈል ለምንድን ነው የወሰዱት? እሱን እኮ ማሳወቅ አለብህ። ተቋም ስንመራ እኔ ወይኔ ነገር pay ሳረጎ ስከፍሎ ለምን ምንድን ነው አገልግሎት የዋለው? ቀጥተኛ account ላይ እናስገባለን፣ ሄደን ደረሰኙን እንቆርጠዋለን። ከዛ በኋላ push የመጠየቅ ጥያቄዎች ናቸው። ጥያቄውን አፋጥኔ push ስታደርጋቸው ሌላ ጥያቄ አሁን ይመጣልሃል። ስለዚህ የደረቅ ቆሻሻ በእነሱ እያንዳንዱ ፋይሉን እኮ check ማድረግ ትችላላችሁ እናንተ ራሱ።
እናንተ ጋር ችግር አለ ወይንስ የለም? የቀረ የቤት ስራ አለ?
አሁን የመጣ ክፍያ የነበረ አለ። አሁን በቅርብ የመጣ almost 2 ሳምንት አለ።
ከፈላችኋቸው? ተከፈለ?
እሱ ፈርም ያለው by the way already process እየተደረገ ነው።
Process ላይ ነው ያለው።
አዎ እሱ እኛ ክፍያ ዛሬውን ነገውን እንጨርሰዋለን፣ ግን ይገባልናል ወይ ነው እኔ ጥያቄ።
መቼ ያልቃል? መቼ ያልቃል? እሱን እሳቸው የመልሱ። እርሶ የራስዎን ተቋም መልስ ብቻ ይስጡ።
እኔ ክፍያውን ዛሬውኑ cash ካለን ዛሬውን እናስገባለን። 100% confirm የማደርገው ማለት ነው።
ካልተከፈለና የዚህ የደረቅ ቆሻሻ ቅብብሎሽ ጣቢያ ፕሮጀክት የዲዛይንና ግንባታ ስራዎች ቢሮ ከክፍለ ከተማው ጋር ከእናንተ ጋር ሆኖ ከህብረተሰቡ ጋር ሆኖ ለውጤት አብቅቶታል። ግን የመጨረሻው ጥቅም ላይ የሚውለው መብራት አገልግሎት ሲያገኝ ነው። በዚህ ምክንያት ፕሮጀክቱ ዘገየ፣ ፕሮጀክቱ የታለ፣ ህዝቡ ሌላ ጥያቄ ያነሳል። ስለዚህ ሁለታችሁ የዚህን ህዝብ ጥያቄ ለመመለስ ጫንቃችሁ ላይ ነው ያለው። ስለዚህ ይሄን መልስ ይፈልጋል እርሶ። ስለዚህ በዚህ ሳምንት ከጨረሱ የሚቀጥለው ሳምንት ላይ ምን አለ? ይሄ ለእርሶ የመጨረሻ የማቀርበው ጥያቄ ነው።
እነሱ በዚህ ሳምንት ከከፈሉ እኛ 2 ሳምንት በጣም እርግጠኛ ሆኜ እንጨርሳለን።
Smart ወረዳ ከመገንባት አንጻር ከተማው ዲዛይን ጨርሶ እንግዲህ ብዙ ከ120 በላይ ያሉ ወረዳዎች ናቸው ያሉን። Financial cost implication አለው። Financially አንዱ ወረዳ ከቢሊየን ብር በላይ cost ሊያደርግ ይችላል። ያው ብዙ ፕሮጀክቶች ደግሞ እየተሰሩ ያለበት ሁኔታ አለ። Prioritize ማድረግ አለብን የሚል እምነት አለኝ። ምንም እንኳን በኪራይ ቤት ብንሆንም እንደ ግለሰብም መቼ ሰው ቤት ለመስራት ሲያስብ መጀመሪያ ኪራይ ቤት ቆይቶ ከዛ ትንሽ ጠርቀም ካደረገ በኋላ ነው ያው የሚሰራውና ግን ያም ሆኖ ብዙ smart ወረዳዎችን የሰራንበት ለአብነትም መጥቀስ ይቻላል። ንፋስ ስልክ ላፍቶ ለምሳሌ ወረዳ 1ና 12ን አጠናቀን በጥሩ ሁኔታ ቅድም እንዳልኳችሁ የ smart city concept ባካተተ ሁኔታ ሰርተን ያስረከብንበት ሁኔታ አለ። እንዲሁም እንዲሁ ልደታም ላይ በተመሳሳይ ሁኔታ ወረዳ 2ን፣ ሌላም ወረዳ እንደዚሁ ሰርተን ጨርሰን በጥሩ ሁኔታ ያስረከብንበት ሁኔታ አለ። ሌሎቹም እንዲሁ gradually እየተሰሩ prioritize እያደረግን እየሰራን የምንሄድበት ሁኔታ ነው የሚኖረው። ከሲኒማ complex ጋርም ተያይዞ ሲኒማ complex ኡ በጣም huge ነው። ባለ 10 ወለል ሆኖ አራት basement ያለው ነው። ዘመናዊም ነው በጣም። አሁን በዓለም ደረጃ ያሉ ሲኒማ ቤቶች ሊኖራቸው ወይም ይገባል ተብሎ የሚታመኑ ነገሮች በሙሉ አለው። ነገር ግን ከ acoustic ወይም ድምፅ እንዳይገባ ከመከልከል ጋር ተያይዞ ያሉ እቃዎች፣ electromechanical እቃዎች እነዚህን ከውጭ imported የሚሆኑ ስለሆኑ ትንሽ ያዝ አድርጎናል። ሆኖም ግን ከ80% በላይ ተከናውኖ ያ ብቻ ሰብ በመቅረቱ እሱንም ጨርሰን በዚህ ዓመት ለሕዝብ ተደራሽ የምናደርግበት ሁኔታ እንዳለ ለመናገር እወዳለሁኝ።